ሰልባጅ ሰልባጅ አሉት ስሙን አሳንሰው፣ ከቡቲክ ይበልጣል አጥቦ ለለበሰው ብሎ ነበር ተወዳጁ ኮሜዲያን ክበበው ገዳ። ይህ ዜማ ተለብሰው በድጋሚ ለአገልግሎት በሚውሉ ልብሶች ወይም በተለምዶ ሰልባጅ እየተባሉ ስለሚጠሩ አልባሳት የተቀነቀነ ነው። በዓለማችን ላይ የአልባሳት ሽያጭ 211 ቢሊዮን ዶላርን ተሻግሯል። ይህ አሃዝ ከአጠቃላይ ከሚመረተው ልብስ ውስጥ 40% ሳይሸጥ፣ ማለትም ከአጠቃላይ ከተመረተው አልባሳት ውስጥ 60 ቢሊዮኑ አልባስ ገዢን ሳያገኝ የተገኘ ገቢ ነው። ተለብሰው በድጋሚ ለገበያ የቀረቡ አልባሳት ወይም ሰልባጆች የሚያንቀሳቅሱት ኢኮኖሚ እጅግ አስደንጋጭ ነው። ለ40 ሺህ አሜሪካውያን የሥራ ዕድል ፈጥረዋል። 71 ቢሊዮን ዶላር በዓመት ውስጥ ያንቀሳቅሳል። በ2030 ደግሞ 283 ቢሊዮን ዶላር ይደርሳል ተብሎም ተጠብቋል። ግዙፍ ኢኮኖሚን ስለሚያንቀሳቅሰው፣ ብርቱ ፖለቲከኞች ስለሚዘውሩት፣ የሰልባጅ መጣያ የሰልባጅ ኢኮኖሚን አቀጣጣይ ስለሆነችው አፍሪካ፣ ሰልባጅ ልብስን አለመሸመትን ስለከለከሉት ጌቶች ላወራችሁ ወድጃለሁ። ጤና ይስጥልኝ የሀገሬ ቴሌቪዥን ተከታታዮች፣ ይህ ሀገሬ ትንታኔ ነው። እኔ ደግሞ ብስራት መለሰ ነኝ። አብራችሁኝ ቆዩ። የካፒታሊዝም ስርዓት የሰው ልጅ መረን ለቆታል። የስርዓቱ የውልደት ስፍራ ምዕራቡ ዓለም ደግሞ የገበያው ሎላታና ባላባቶች ኪስ ለመሙላት ሲል ሚዲያውን በመቆጣጠር እምብርት አልባ ፍላጎትን ለመሙላት ይታትራል፣ ይለብሳል፣ ይጥላል። ሌላ ፋሽን፣ ሌላ ዲዛይን፣ ሌላ አይነት አልባስ መጣ ሲባል በውድ የገዛውን ጥሎ አዲሱን ያንጠለጥላል። ይህ የሚጣል ልብስ የት ይገባል የሚለውን መጠየቅ በእጅጉ አላዋቂ ያደርጋል። እነርሱ የቆሻሻ መጣያ እያሉ የሚጠሯት አፍሪካ የምዕራቡን ልባሽ ጨርቆች ትቀበላለች። ይህ ከ71 ቢሊዮን ዶላር በላይ የሚያንቀሳቅሰው ኢንዱስትሪ የተለበሱ አልባሳት አውሮፓና አሜሪካን እንዳያቆሽሹ በሚል አብይ ዓላማ ወደ አፍሪካ በሽያጭ ይቅረቡ እንጂ አልባሳቱ ከዜጎች የሚሰበሰቡት በእርዳታ መልክ ነው። ሳልቬሽን አርሚ፣ ጉድዊል እና ኦክስፋም የተባሉ በዓለም የታወቁ የእርዳታ ድርጅቶች ደግሞ የማስተዛዘኑን ስራ ይሰራሉ። በተራድኦ ድርጅቶች ድራማ ልቡ የተነካ ዜጋ ልብሱን አጣጥፎ የተባለውን አምኖ ለታረዘ አፍሪካዊ ምንዱባን ልብሱን ይልካል። ጨዋታው እዚህ ጋር ይጀምራል። የተሰበሰቡት ልብሶች ታጥበው ተተኩሰው ለሰልባጅ ላኪ ድርጅቶች ይላካሉ። እነርሱ ደግሞ ወደ አፍሪካ ይመትሩታል። ዛሬ አፍሪካ 70% የሚሆነውን የሰልባጅ ልብስ ተቀባይ ናት። ቢዝነሱ አዋጪ የሆናላቸው የአውሮፓና የአሜሪካ ባለሀብቶች ስራው በዓመት ውስጥ እስከ 16% እያደገ መሆኑን ያትታሉ። ሌላው ቀርቶ ከእንግሊዛውያን ዜጎች ብቻ የሚሰበሰበው ልባሽ ጨርቅ ወደ 2 ቢሊዮን አድጓል። ኢትዮጵያን ጨምሮ የምስራቅ አፍሪካ ሀገራት ለሰልባጅ ወደ 300 ሚሊዮን ዶላር ያወጣሉ። ኬንያ ብቻ ከ1000 ቶን በላይ ሰልባጅ ልብስ ትሸምታለች። የሚያሳዝነው ኬንያ በቅድመ ሰልባጅ አልባሳት ዘመን የጨርቃ ጨርቅ ኢንዱስትሪዋ ከ500 ሺህ በላይ ሰራተኞችን ቀጥሮ ያሰራ የነበረ ሲሆን ዛሬ ግን 20 ሺህ ሰራተኛ መቅጠር ተስኖት ይንገዳገዳል። አፍሪካ ለምዕራቡ ዓለም ልብስ አምራቾች ቆሻሻ ማራገፊያ ናት። የሚላከው ልብስ ውስጥ 40% ይጣላል። ወንዞች፣ ሐይቆችና ሜዳዎች በልባሽ ጨርቆች ቆሽሸዋል። በአግባቡ ስለማይታጠቡም የሚያስከትሉት የጤና ችግር ቀላል አይደለም። ጉበት፣ እከክ፣ የአባላዘር በሽታና ሌሎችም ሸማቾች ተጋልጠው ታይተዋል። ሰልባጅ ፖለቲካ ነው። 71 ቢሊዮን ዶላር ከማይፈለጉ ልብሶች ገንዘብ ለመሰብሰብ መቶ ሺዎችን የሥራ ዕድል ፈጥሮ የአፍሪካን የጨርቃ ጨርቅ ኢንዱስትሪ በሮችን ለመዝጋት የትልልቆቹን ጌቶች ይሁንታ ይፈልጋል። የቶማስ ሳንካራ የፓን አፍሪካኒዝም እርምጃ በሀገር ልብስ በመኩራትና በመሸመት አሃዱ የሚል ነው። ቀደምት የአፍሪካ አንድነት ድርጅት መስራች አባቶች አንዱ ህልማቸው አፍሪካ በራሷ እጆች የምትሸምነው ልብስ ነበር። ግን አልተሳካም። የምስራቅ አፍሪካዎቹ ታንዛኒያ፣ ኬንያ፣ ሩዋንዳ፣ ኡጋንዳ ሰልባጅ ልብስን ወደ ሀገራቸው እንዳይገባ ክልከላን አስቀምጠው የነበረ ቢሆንም አሜሪካ የአፍሪካ ምርቶችን ከቀረጥ ነፃ ወደ አሜሪካ የሚገቡበትን እድል ዘጋለው በማለቷ ምክንያት ሩዋንዳ ብቻ በውሳኔዋ ጸንታለች። የሰልባጅ አልባሳት በኢትዮጵያ ኢኮኖሚ ውስጥ እየተጫወቱት ያለው ሚና አፍራሽ ነው። የቦንዳ አልባሳት የሀገሪቱን የጨርቃጨርቅ ኢንዱስትሪ ገበያ 53% ድርሻ ይዟል። የኢትዮጵያ የጨርቃጨርቅ አምራቾች ማህበር ባደረገው ጥናትም ለሁለተኛ ጊዜ ጥቅም ላይ የሚውሉ ልብሶች በሀገሪቱ ለሚገኙ የጨርቃጨርቅ አምራች ኢንዱስትሪ ገበያውን ይበልጥ ፈታኝ እንዳደረጉትም ጠቁሟል። እነዚህ ልብሶች ዋጋቸው ዝቅተኛ ከመሆኑ ጋር ተያይዞ በማህበረሰቡ ዘንድ በጥራት የተሻለ ወይም ተቀባይነት ባላቸው አምራቾች የተመረቱ ናቸው በሚል አመለካከት ፍላጎቱ ከፍተኛ እንዲሆን አድርጎታል። በኢትዮጵያ በዓመት ውስጥ በአማካይ 54 ሚሊዮን ዶላር የሚገመት የጨርቃጨርቅ አልባሳት ያለ ቀረጥ ድንበር አቋርጦ በህገወጥ መንገድ ይገባል። በዚህም ሀገሪቱ በ12 ወራት ከታክስ ገቢ ማግኘት የነበረባትን 2.5 ቢሊዮን ብር ታጣለች። እናም ይህንን መራር ሀቅ ለመለወጥ ስራ ይፈልጋል። ምርጫው ሁለት ብቻ ነው። ወይ ከችግሩ ጋር መኖር ወይ ደግሞ ችግሩን መፍታት።